ያሰማን። አሁን እንግዲህ ከዚህ በመቀጠል ታምር ይነበባል። ወደ አባታችን ነው የምንሄደው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የነበርህ ያለህና ለዘላለም የምትኖር የዕለታት የዓመታት የዘመናት አምላክ፣ በላይ በጽርሐ አርያም ስትኖር በባሮስ ጨለማ ከአስተያየት የማይሰወርህ፣ የምድርን ስፋት በስንዝር የምትመጥናት፣ ምድርን በባህር ላይ ያጸናሃት፣ ሰማይንም ያለ ምሰሶ ያቆምክ፣ ሁሉ በቃልህ የሆነ፣ ሌሊትና ቀን ክረምትና በጋን በወቅቱ በሰዓቱ የምታፈራርቅ የዕለታት የዓመታት የዘመናት አምላክ፣ ያንን ድቅድቅ ያለ ጨለማ በብርሃን ቁልፍ የከፈትክልን፣ ከተኛንበት ያነሳን፣ ካንቀላፋንበት የቀሰቀስከን፣ ያንን የሚያስፈራ ክረምት አሳልፈን መስከረም 1 2010 ብለን እንድንቆጥር የፈቀድክልን፣ ሁሉ በአንተ የሆነ ሕያው አምላክ ኃያል ጌታ፣ ሰውና መላእክትን ፈጥረህ የምትገዛ፣ ከውጭ ሀገር ከአሜሪካ፣ ከአውስትራሊያ፣ ከአውሮፓ፣ በዓለም ዙሪያ እንዲሁም ከውስጥ ሀገር አቋርጠው በዙሪያችንም በዚህ በገዳማችን ዙሪያ ከተጠሩት ይልቅ መርጠህ ይህንን ዓመታዊ በዓል ልናከብር በአውደ ምሕረትህ ስለሰበሰብከን ስላደረግክልን ሁሉ ከላይ በሰማይ በምድርና ከምድር በታች በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። ክቡራን እንግዶቻችን፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ ከሩቅም ከቅርብም የመጣችሁ ምዕመናንና ምዕመናት፣ ትላንት ያው እስከ 8 እስከ 9 አብረን ስንዘምር እግዚአብሔርን ስናመሰግን አምሽተናል። ሌሊቱን ባርኮ ደግሞ አሁን ወደ ቀኑ አገልግሎት ገብተን የገዳማችን ስርዓት ከዚህ ደርሷል። ይሄ አራተኛ የሆነው ለገዳማችን አራተኛ የሆነው ቃለ ዓዋዲ ቅዱስ ዮሐንስ፣ ርዕሰ አውደ ዓመት ዮሐንስ፣ ኆኅተ ወንጌል ዮሐንስ በሁለት ወንዞች መካከል ተከቦ በጋተ ክረምት አረንጓዴ ለብሶ ያለምንም ደመና በሚያዝያ በመጋቢትና በግንቦት በጥር በየካቲት ፀሐይ ዝናብ እያከፈከፈ ምድርን የሚያረሰርስበት ያለማቋረጥ ሌሊትና ቀን ቅዳሴ መላእክት የማይለይበት፣ ስብሐተ እግዚአብሔር የማይታጎልበት፣ ስውራን እንደ ኤልያስ እንደ ሄኖክ ሞትን ያልቀመሱ ቅዱሳን አባቶች የከበቡት፣ ሰራዊተ መላእክት የሚወጡ የሚወርዱበት ታላቅና ጥንታዊ ታሪካዊ ገዳም በዚህ የሰበሰበን አምላክ ደግሜ ደጋግሜ አሁንም ቅዱስ ስሙ የተመሰገነ ይሁን። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? የምወዳችሁና የምትወዱኝ፣ ምናፍቃችሁና የምትናፍቁኝ፣ የብሕትውና ማኅተም የምንኩስና አክሊል ክብር፣ በረሃ በገባ አብራችሁ በረሃ በከተማ ጉባኤ ቢደረግልኝ መቀመጫ መቋሚያ እስኪጠብ ድረስ በኢትዮጵያ አድባራትና ገዳማት ወደ ውጭ ሀገር ብሄድም ገና ከኤርፖርት ተቀብላችሁ የችቦ የአበባ ችቦአችሁን ይዛችሁ በመቀበል ለእኔ ክብር የምትሰጡ፣ የማይገባኝን ክብር የምትሰጡኝ የተዋሕዶ ልጆች፣ የሀገሬ የኢትዮጵያ ልጆች፣ በስደትም ያላችሁ፣ እኔም ስደተኛ ነኝ፣ አብራችሁኝም የቆማችሁ፣ እኔም በመንፈስ ከእናንተ ጋር ነኝና እንኳን ለአዲሱ ዓመት አደረሳችሁ አደረሰን። 2010ን የሥራ፣ የጤና፣ የብልጽግና ያድርግልን። አሁን ታምረ ማርያም እናነባለን። የቀረውን የገዳማችን ስርዓት በዚህ እናካሂዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አኀውየ ፍቁራን ውሉደ ቤተ ክርስቲያን፣ አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼና እህቶቼ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃን ምስጋናዋን መናገር የማይቻላቸው የእመቤታችን ተአምር ለመስማት ዓይነ ልቦናችን ያብራልን። በረከቷ ልመናዋ ከእኔም ከእናንተም ዛሬም ለዘላለም ይኑር። ከተአምር አስቀድሞ ይነበብ፣ ሕዝቡም እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችን ክብሯን ልዕልናዋን ምስጋናዋን በልቦናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋን እመቤታችን ከእነሱ ትወለድ ዘንድ ተፈጠሩ። አዳም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋን ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ኖሮ ምን ብራና በቻለው ነበር? ሊሰማውስ የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን አይነት ሕሊና ነው? አስቦ ሊደርስበትስ የሚቻለው ምን አይነት ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃም እና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊት ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ሲሆን በእናቷ በኩል ከሊቀ ካህኑ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷ ስም ሐና ነው። ሥጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተውና በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ንጹሕ አዳራሽ የሆነ ማን ነው? ለሰው ኃጢአትን ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን የማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን የማርያም መልኳ እንደ አምላክ መልክ ነው፣ የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎት ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እርሷ መድኃኒታችሁ ናትና። በስዕሏም ስገዱ። ለስዕሉ ያልሰገደ ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። አሜን። ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ።
እመቤቴ ማርያም ሆይ ደስ ይበልሽ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ኢየሱስ ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትም አገልጋይም ተብለሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። አሜን። ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ነው። የሕያው እግዚአብሔር ልጅ ሰው የሆነ የማርያም ልጅ ለሰው ልጅ ሕግን የሠራ እሱ አምላክ ሲሆን ከቅድስት ድንግል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው እንደመሆኑ መጠን ለእስራኤል ሕግ ሲታዘዝ ኖረ። ከብቻዋ ከኃጢአት ብቻ በቀር ሰብአዊ ሕግን ሁሉ ፈጸመ። ከሁሉ ይልቅ ከመንፈስ ቅዱስ ልጅነትን አግኝተን በምንድንበት ገንዘብ በቅዱስ ወንጌል ማንም ከውሃና ከመንፈስ ያልተወለደ የእግዚአብሔርን መንግሥት ይወርስ ዘንድ አይችልም ብሏልና። ስለዚህም ጌታችን ለእኛ አርአያ ይሆን ዘንድ በነቢዩና በካህኑ በዘካርያስ ልጅ በመጥምቁ በዮሐንስ እጅ ተጠምቆ የጥምቀትን ሥርዓት አደረገልን። እንግዲህ እንዲህ ከሆነ በኦሪት እንደተጻፈውና እንዲሁም ነቢዩ ኢሳይያስ ከኦሪት ቃል ጋር በመተባበር ስለ ወንድ ልጅና ስለ ሴት ልጅ ሥርዓተ ጥምቀት ሲናገር እነሆ ወንዶች ልጆችሽን በጫንቃቸው ተሸክመው ሴቶች ልጆችሽንም በክንዳቸው ታቅፈው ወደ አንቺ ይመጣሉ ብሏልና ብሎ እንደተናገረ ወንድ ልጅ በተወለደ በ40 ሴቶች በተወለዱ በ80 ቀናቸው መጠመቅ ይገባቸዋል። ዳግመኛም ጌታችን ያመነ የተጠመቀ ይድናል ብሎ ተናግሯልና አስቀድመንም እንደተናገርነው ኢሳይያስ ይህን ትንቢት የተናገረላት ጽዮን ናት። ጽዮን ማለት የክርስቲያን ልጆች ተጠምቀው የመንፈስ ቅዱስን ልጅነት የሚያገኙባት የክርስቶስ ቅዱስ ሥጋውን ክቡር ደሙን ተቀብለው ክብሩን የሚወርሱባት በክርስቶስ ክርስቲያን ተብለው የሚሰየሙባት ቅድስት ቤተ ክርስቲያን ናት። ወደ ቀድሞ ነገራችን እንመለስና ጌታችን ኢየሱስ ክርስቶስ በዮርዳኖስ ውሃ ያጠመቀ የዘካርያስ ልጅ ዮሐንስ የትሩፋቱ ዜና እንዲህ ነው። ዮሐንስ ከተወለደ 2 ዓመት ከሆነውና ሰብአ ሰገል ሕፃኑ ክርስቶስ ሰግደው ከተመለሱ በኋላ ሄሮድስ ሕፃናትን ሁሉ አስፈጀ። ሰዎችም ለንጉሡ ለሄሮድስ ያንተ የምትሻው ሕፃን በካህኑ በዘካርያስ ልጅ አለልህ ሲሉ ነገር ሰሩ። ሄሮድስም ሕፃኑን ይዘው ይገድሉት ዘንድ ወታደሮችን አዘዘ። ዘካርያስም ልጁ ዮሐንስን ይገድሉት ዘንድ ሄሮድስ ጭፍራ እንዳዘዘ በሰማ ጊዜ ሕፃኑን በጫንቃው ተሸክሞ ወስዶ ከቤተ መቅደስ አግብቶ በመሠዊያው ክንፍ ላይ ያስቀምጠውና ይጸልይ ጀመር። ካገኙትም በዚህ ወስደው ይግደሉት አለ። ጭፍሮችም ወደ ዘካርያስ ቤት ሂደው ሕፃኑ ዮሐንስን ባላገኙት ጊዜ ፈጽመው ተቆጡ፣ ተናደዱም። ከዛም ወደ ቤተ መቅደስ ሂደው ዘካርያስን አገኙትና ከዛ ገደሉት። በዚህ ጊዜ የእግዚአብሔር መልአክ ዮሐንስን ከቤተ መቅደስ ወስዶ እመቤታችን ዮሴፍና ሰሎሜ ሄሮድስ ይገድለው ዘንድ የሚሻውን ሕፃኑን ኢየሱስን ይዘው ከተሸሸጉበት ከዮሳፍጥ በረሃ ደረሰው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ሕፃኑ ዮሐንስን ባየችው ጊዜ ከመልአኩ እጅ ተቀብላ ስማ ታቀፈችው፣ ባረከችው። ከሕፃኑ ልጇም ጋር ሰላም አባባለቻቸው። መንፈስ ቅዱስም ያድርበት ዘንድ የልጇን ቀኝ እጅ አንስታ በላዩ ላይ ጫነችበትና ባረከችው። ከዚህም በኋላ እመቤታችን መልአኩ ይህንን ሕፃን ወስደህ ዘቂጣ ከምትባል ገዳም አስቀምጠው፣ ልጄ ለተመረጠችው የጥምቀቱ ዕለት እስኪጠራው ድረስ ከዛ ጠብቀው አለችው። በዚያም መልአኩ ወስዶ በገዳም አስቀመጠው። ሕፃኑም አደገ፣ በመንፈስ ቅዱስ ኃይልም በረታ፣ በሰውነቱም ሁሉ ፍጹም እውቀት የተመላበት ሆነ፣ የእግዚአብሔርም ጸጋ አድሮበታልና። እግዚአብሔርም ለዮሐንስ ሥጋውን የሚሸፍንበት እንደ በግ ጠጉር ከራስ ጠጉሩ እስከ እግር ጥፍሩ ድረስ በመላው አካሉ ጠጉር አበቀለለት። ጽሙ ያማረ እንደ ቁራ የጠቆረ እንደ ነጭ ሐርም የተፍተለተለ የጸጉሩም እርዝማኔ እንደ አንድ ክንድ ከስንዝር ነበረ። ግርማው እንደ አንበሳ የሚያስፈራ ነው። ቁመቱም እንደ ዘንባባ ነው። መዓዛው ሁሉ ዋጋ እንደሚያወጣ እንደ ከበረ ጤቄስ እንደሚባል ሽቱ ያማረ የተወደደ ነው። መዓዛውም ጫካውን ይመላው ነበር። በጽሙ የተከበበ ፊቱም እንደ እግዚአብሔር መልአክ ነበርና ወገቡን የሚታጠቀውም በቆዳ ዝናር ነው። አንበጣ የሚባል ቅጠልም ደቁሶ ጨው ነስንሶ ከመመገብ በቀር እህል ወይም እንጀራ አልቀመሰም አይቀምስም ነበር። ባለ ዘመኑ ሁሉ ከጣዝማ ወይም ከጋጃ ማር በስተቀር የወይን ጠጅ ወይም ሌላ መጠጥ አልጠጣም፣ የመንፈስ ቅዱስ ኃይል አድሮበታልና። ዳግመኛም ወደ ቀድሞ ነገራችን እንመለስ። ዮሐንስ ጌታ ኢየሱስ አጠመቀው ወዳለው ነገራችን እንመለስ። ከዚህ ነገር በኋላ በመጥምቁ ዮሐንስ የዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ መንግሥተ ሰማያት በልጅነት ልጅነት በሃይማኖት ልትሰጥ ቀርባለችና እመኑ እያለ ሲያስተምር ደረሰ። መንገድህን የሚጠርግ የሚደለድል መልእክተኛዬን እነሆ በፊትህ እልካለሁ ተብሎ በነቢዩ የተነገረው ቃል በዮሐንስ ተፈጸመ። በዚህ ጊዜ ጌታ ኢየሱስ ክርስቶስ በዮሐንስ እጅ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ። ከዛም ጌታችን ኢየሱስ ክርስቶስ ዮሐንስን አንተ ታጠምቀኝ ዘንድ እፈቅዳለሁ አለው። ዮሐንስ ግን ባሪያ በጌታው እጅ ቢጠመቅ እንጂ ጌታ በባሪያው እጅ ይጠመቃልን? በዚያውስ ላይ ባሪያ ወደ ጌታው ይሄዳል እንጂ ጌታ ወደ ባሪያው ይመጣልን? አይሆንም አለው። ጌታም መልሶ አንድ ጊዜ ስተው ተልኮ መፈጸም ይገባናል። አንተም መጥምቀ መለኮት እየተባልክ ልዕልና፣ እኔም በባሪያው እጅ ተጠመቀ እየተባልኩ ትሕትናዬ ሲነገር ይኖራል አለው። እሺ በጎ ካለው በኋላ ስመ አብ በአንተ ሕልው ነው፣ ስመ ወልድ በአንተ፣ ስመ መንፈስ ቅዱስም በአንተ ሕልው ነው። እንግዲህ ሌላውን በአንተ ስም አጠምቃለሁ፣ አንተን ሳጠምቅ ግን አቤቱ ምን እላለሁ አለው። ጌታ ኢየሱስ ክርስቶስም ዮሐንስን እንደ መልከ ጼዴቅ ሥርዓት አንተ የዓለም ካህን ነህ፣ ብርሃንን የምትገልጽ የብሩክ የአብ የባሕርይ ልጁ ይቅር ባይ እያልክ አጥምቀኝ አለው። ከዛም ተያይዘው ወደ ዮርዳኖስ ወረዱ። በዛን ጊዜ የዮርዳኖስ ባህር ጌታ ኢየሱስ ክርስቶስን ወደ እርሷ ሲወርድ ባየ ጊዜ መሸሽ ጀመረች። ይልቁንም መለኮታዊ እሳት ባህሩን በከበበው ጊዜ የዮርዳኖስ ወንዝ ወዴት እንደሚሄድ ጨነቀው፣ ጠበበው። በዚያን ጊዜ ባህር ፈጣሪዋን አይታ ሸሸች፣ ዮርዳኖስም ወደ ኋላው አፈገፈገ ተብሎ በነቢዩ በዳዊት ቃል የተነገረው ደረሰ፣ ተፈጸመ። ዳግመኛ አቤቱ ውኆች አዩ፣ ባህሮችም አይተው ፈሩ፣ የባህር ጥልቆችም ተነዋወጡ፣ ፈሳሾቹም ጮኹ ተብሎ የተነገረው በነቢዩ ቃል ተፈጸመ፣ ደረሰ። ባህር ሸሸች ሸሸች ወዳልንበት ነገር እንመለስና ጌታችን ከባህሪቱ ስትሸሽ ባያት ጊዜ ባለሽበት በቀኝና በግራ እንደ ግድግዳ ጸንተሽ ቁሚ አላትና ጸንታ ቆመች። በዚህም ጊዜ የዮርዳኖስ ባህር ለሁለት ተከፈለችና እያሸበሸበች በደስታ ተቀበለችው። ጌታችን ኢየሱስ ክርስቶስም ገብቶ በባህር መካከል ከቆመ በኋላ እንደ ቀድሞ በቦታዋ መላች። ዮሐንስም ያጠምቀው ዘንድ እጁን በዘረጋ ጊዜ ውኆች በኢየሱስ ክርስቶስ በራሱ ላይ ፈሉ፣ ተፍለቀለቁ። እነሆ በዚያን ጊዜ ሰማይ ተከፈተና መንፈስ ቅዱስ መልክዐ ርግብ ባለው ባህሪ ወርዶ በራሱ ላይ ተቀመጠ። ከሰማይም የምወደው ደስታዬን የምገልጽበት ልጄ ይህ ነው፣ እሱን ተቀበሉት የሚል ቃል መጣ። በዚህም ጊዜ አዳምና ሔዋን የዲያብሎስ ባሮች ናቸው ብሎ በእብነ ሩካም ወይም በእብነ በረድ ተጽፎ ዲያብሎስ በዮርዳኖስ ባህር አስቀምጦት የነበረው የባርነት መዝገብ እንደ ሰም አቅልጦ አጠፋልን። ጌታ ኢየሱስ ክርስቶስ በተጠመቀ ጊዜ ዕድሜው 30 ዓመት ከ13 ቀን ነው። ወሩም ጥር 11 ቀን ሲሆን ዕለቱ ማክሰኞ ነበር። ዘመኑም ቢቆጠር በዚያን ጊዜ 5531 ዓመተ ዓለም ነው። ራሱን ዝቅ አድርጎ በባሪያው በዮሐንስ እጅ ተጠመቀና በጥምቀቱ የዕዳ ደብዳቤያችን ለደመሰሰልን ለልዑል እግዚአብሔር ምስጋና ይግባ። ሁለተኛም ከውሃና ከመንፈስ ቅዱስ ዳግም ልደትን የሰጠን መድኃኔዓለም ኢየሱስ ክርስቶስ ለወለደች ለድንግል ማርያም ምስጋና ይግባ፣ ምስጋና ይገባል። ልመናዋ ክብሯ የልጇ ቸርነት በእኔም በእናንተም ዛሬም ለዘላለም ይኑር። ከመጥምቀ መለኮት ከቅዱስ ዮሐንስ ረድኤትና በረከት ያድለን። የእመቤታችን አማላጅነት በእኔም በእናንተም ዛሬም ለዘላለም ይኖርልን። ዛሬ በዕለቱ ብዙ በዓላቶች ያሉ፣ ዓመታዊ በዓላቶች እንግዲህ በረከታቸው በእኛ ላይ ይደርልን። ይህን ገዳም እስከ ምጽአት አይፍታብን። ይህ ምስራቅና ምዕራብ ሰሜንና ደቡብን ተመልከቱ። በእውነት ርዕሰ አውደ ዓመት ዮሐንስ፣ በእውነት ኆኅተ ወንጌል ዮሐንስ፣ በእውነት ቃለ ዓዋዲ ቅዱስ ዮሐንስ መጥምቀ መለኮት በረሃ ነው ያደገው። አሁንም እዚያው ባደገበት በበረሃው በምድረ በዳው ነው እንግዲህ የተቀመጠ። ተራራውን በመደልደል እሱ የቆማችሁበት የወንዟ መንገድ ነበረ። መንገዷን ቀይረን ሌላ ቆፍረን ወንዙን ሌላ መንገድ ሰጠን። ወንዙ እዚህ ዳር ነበር የሚሄደው። እንዲሁም እኛ ቤተ ክርስቲያን እየሰራን አንድ ቀን ውሃ ሞላና ጥሶብን እዚህ ደረሰ፣ ከኮለኑ ደረሰ። ይሄማ ለወደፊት እንዴት ሊሆን ነው? መንገዱን ቀየርንና ዛሬው የተደለደለ ሜዳ መስሎ ይህ ሁሉ ያደረገ ጌታ የተመሰገነ ይሁን። ለዛሬ ሁሉ እንደ ዛሬ ሁሉ የዛሬ ዓመት ደግሞ 2001 2011 ብለን ለመቁጠር ያብቃን እግዚአብሔር አምላክ። አባታችን ሆይ።
ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። የአሸናፊ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ አንቺ የተባረክሽ ነሽ፣ የማኅፀንሽ ኢየሱስ ክርስቶስ የተባረከ ነው። ጸጋን
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ እግዚአብሔር ይፍታ። አሁን ደግሞ የራሱ የቅዱስ ዮሐንስ ታምር ይነበባል። እናድምጥ፣ እንስማ።
ተአምሩ ለቅዱስ ዮሐንስ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በዚያ ወራትም የዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ መጥምቅ ቅዱስ ዮሐንስ እያስተማረ ደረሰ። ወደ ቅዱስ ዮሐንስ ውጣ አስተምር የሚል ቃል ከእግዚአብሔር መጥቷልና። የመጥምቁ የቅዱስ ዮሐንስ ልብሱም የግመል ጸጉር ነበር። ወገቡን የሚታጠቅበትም ቆዳ ነበር። ምግቡም አንወጣ የሚባል ነበር። በኢየሩሳሌምና በይሁዳ በዮርዳኖስም አውራጃ ሁሉ ሰዎች ሁሉ ከእርሱ ዘንድ እየሄዱ ኃጢአታቸውን እየነገሩት በዮርዳኖስ ወንዝ ያጠምቃቸው ነበር። ቅዱስ መጥምቅ ዮሐንስ ኃጢአት ይሰረይ ዘንድ በዮርዳኖስ ዙሪያ እየዞረ ንስሐ ጥምቀትን አስተማረ። ነቢይ ኢሳይያስ የእግዚአብሔር መንገድ አዘጋጁ፣ ጠርጊያውንም አስተካክሉ፣ ጎዳናውን ሁሉ ይሙላ፣ ኮረብታውም ዝቅ ይበል፣ ሰንካላውም ይስተካከል፣ ሰው ሁሉ የእግዚአብሔር ማዳን ይወቅ፣ ሚጠተ ሥጋውንም ያስተውል የሚል ቃል የአዋጅ ነጋሪ ቃል እነሆ በገዳም አለ እንዳለ። መጥምቀ መለኮት ቅዱስ ዮሐንስ ክፉ ሄሮድስን በወንድሙ በፊልጶስ ሚስት በሄሮድያዳ ምክንያትም ሄሮድስን እርሷን አግብቷልና የወንድምህን የፊልጶስ ሚስት ልታገባ አይገባም እያለ ሄሮድስን ይቃወመው ነበር። ስለዚህም ክፉ ሄሮድስ ቅዱስ ዮሐንስን ይዞ አስሮት አግዞት ነበር። ሊገድለውም ወዶ ሳለም ነገር ግን ሕዝቡንም ይፈራ ነበር። ሕዝቡም ቅዱስ ዮሐንስን እንደ መምህር ያከብሩት ነበር፣ ይወዱታልና። ሄሮድስም የተወለደበትን ቀን በዓል አድርጎ ሳለ ወለተ ሄሮድያዳ መጥታ በመኳንንት ፊት ዘፈነችለት። ነገሥተ አሕዛብ ከደስታቸው ዕለት ሁሉ ይልቅ በዚች ዕለት ተወለድን፣ ከዚህ ማዕረግን ደረስን። ዳግመኛም ከጨለማ ወደ ብርሃን ከጠባብ ወደ ሰፊ ወጣንበት ሲሉ የተወለዱበትን ቀን ያከብራሉና። ይህችም ክፉ ወለተ ሄሮድያዳም በዘፈኗ ሄሮድስን ደስ አሰኘችው። ስለዚህም ነገር ሄሮድስ የለመነችውን ይሰጣት ዘንድ ማለላት። ከእርሱ ጋር ከነበሩት መኳንንት ሁሉ ፊት የለመንሽኝን ሁሉ የወደድሽውን ሁሉ እሰጥሻለሁ አላት። እርሷም ወደ እናቷ ሂዳ ለእናቷ ነገረቻት። የተረገመች እናቷም የዮሐንስን ራስ በወጭት አድርገህ ስጠኝ በይው አለቻት። ይህች ክፉ ልጇ መጥታ የመጥምቁ ዮሐንስን ራስ በወጭት አድርገህ ስጠኝ አለችው። ንጉሡም ስለ መሐላው ተከዘ፣ መሐላውንም እንዳይተው አፈረ። ወደ ግዞት ቤትም ወታደሮች ልኮ ይሰጣት ዘንድ አዘዘ። ወታደሮቹም የመጥምቀ መለኮት ቅዱስ ዮሐንስን አንገት ቆርጠው ራሱን በወጭት አድርገው ራሱን በወጭት አመጡለት። እርሱም ለልጇ ሰጠቻት። እርሷም ለርግምት እናቷ ለሄሮድያዳ ሰጠቻት። ይቺ የቅዱስ ዮሐንስ ቅድስት ራስ ግን ከምትዘብት ርግምት ሄሮድያዳ እጅ የቤቱን ግድግዳ ሰንጥቃ ወጣች። በደብረ ዘይትም ሳለችም ወደ ጌታችን ኢየሱስ ክርስቶስ ሄዳ ከፊቱ ሰገደችና ጌታችን ኢየሱስ ክርስቶስም በዮርዳኖስ ወንዝ ያጠመቀኝ ወዳጄ ቅዱስ ዮሐንስ ራስ ሆይ ታስተምር ዘንድ ስልጣንን ሰጠሁሽ አላት። ይህችም የመጥምቅ ቅዱስ ዮሐንስ ራስም ንስሐ ግቡ እያለች ሰብአ ይሁዳን እየገሠጸች 15 ዓመት አስተማረች። ከዚህም በኋላ በብሔረ አረቢያ አረፈች። ነጋድያን በዚያ ሲያልፉ እንደ ዕንቁ ሰንፔር ስታበራ አይተው ለደቀ መዛሙርቱ ተናገሩ። የመጥምቅ ቅዱስ ዮሐንስ ራስ ደቀ መዛሙርቱም አንስተው በወርኃ ሚያዝያ 15 ቀን በታላቅ ክብር ቀበሯት። ይህችም ርግምት ሄሮድያዳ ግን በመጥምቅ ቅዱስ ዮሐንስ ኃይለ ተአምር ተከፍታ ዋጠቻት። ልጇ ሄሮድስ ሆይ የወንድምህን የፊልጶስ ሚስት ልታገባ አይገባህም እያለች ትጮህ ጀመር። ሄሮድስም በመሐላ የወደደችውን አደረግኩላት፣ ዛሬስ እንደ ዮሐንስ ትዘልፈኝ ጀመር ብሎ ተቆጣና በሰይፍ ይቆርጧት ዘንድ አዘዘ። ወታደሮቹም በሰይፍ አንገቷን ቆረጧት። በባሕር ዳርቻም አንገቷን በቆረጧት ጊዜ ወደ ባሕር ወደቀች፣ አንበሪ ዓሣም ዋጣት። ይህንንም ሁሉ ያዩ ሁሉ ተደነቁ። በአምላኩ በእግዚአብሔር ኃይል የመጥምቅ ቅዱስ ዮሐንስ ኃይለ ተአምር ይህን ሁሉ አድርጓልና። ማዳኑን ተስፋ ለምናደርግ ለእኛም ታምሩን ገልጦ ነፍስና ሥጋችን ከሚወጉ ከጠላታችን የዲያብሎስ ሰራዊትም እጅ በየጊዜው በየሰዓቱም ሁሉ ይጠብቀን። የመጥምቅ ቅዱስ ዮሐንስ ጸሎትና በረከቱ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ አሜን።
የሰማነውን በልቦናችን ያሳድርልን። ከመጥምቀ መለኮት ከቅዱስ ዮሐንስ ረድኤትና በረከት ያድለን። አባታችን ሆይ።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል።
አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ማይሰራ እግዚአብሔር ይፍታ። እንደምን ቆያችሁ? ቦታ ቦታ ያዙ። በጥንቃቄ ከገደል ካልሆነ ቦታ አትጠጉ፣ እንዳይናድባችሁ። እዚህ ቆፍረን አስተካክለንላችኋል። ከተደለደለው ቆፍረን አስተካክለናል። ገነት አስመስለነዋል። አይዟችሁ፣ ወደ ተደለደለው ገደል ላይ አትቁሙ። ቁጥር 8 መዝሙር ምሕረትሽ ምሕረቴ ነው እያልን እንዘምራለን። በዛሬ ቀን አይለቀስም። የተዋሕዶ ልጆች እንኳን ለአዲሱ ዓመት አደረሳችሁ። ደስ ይበላችሁ። ምሕረትሽ ምሕረቴ ነው ኪዳንሽ መግቢያ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ። ምሕረትሽ ምሕረቴ ታዟልና እንኳን ፍጥረት ይቅርና ጌታ ላንቺ ታዟልና ምሕረትሽ ምሕረቴ ነው ኪዳንሽ መግቢያዬ ያላንቺ ርስቴ ብቻዬን ተቆጥሬ ያላንቺ ርስት የለኝ ብቻዬን ተቆጥሬ ምሕረትሽ ምሕረቴ ነው ኪዳንሽ መግቢያዬ ያላንቺ ርስት የለኝ ብቻዬን ተቆጥሬ። አሁን ደግሞ ማራ መባሌ ለምን ማራ መባላችን ይበቃናል። የተዋሕዶ ልጆች ስሜ ኑኃሚን ይሁን። ኑኃሚን ማለት ደስታዬ፣ ሰላሜ ማለት ነው። እንኳን ደስ አላችሁ የተዋሕዶ ልጆች።
ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። እልል በሉ። ማርያም መባል በጣም ማለት ያሉ ልጆች። ልጆች ተባርከናል፣ በመዳፍ መሃል ተጽፈናል። የሞቱ ደብዳቤ ተቀዶልን ጩኸታችን ሰምቷል ፈጣሪያችን፣ ጩኸታችን ሰምቷል ፈጣሪያችን። ማርያም መባለለም ስሜ ይሁን አሜን። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ልፋቴን አይተህ እርዳን ጌታ፣ በባሕር ማዕበል ስንገላታ እንጀራ ጠገብከን እንደገና። ሰው ያላየው የሰማዩን መና፣ ሰው ያላየው የሰማዩን መና። ስሜ ይሁን አሜን። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። እልል በሉ። የሚያስፈራ አሕዛብ ተክነን በመከራ ጌታ ሆይ እባክህ ተለመነ። ወደ አገራችን በደስታ መልሰን፣ ወደ አገራችን በደስታ መለሰን። ማርያም መባለለም ስሜ ይሁን አሜን። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። እጃችሁ። ካሰብነው በላይ ነው ቀንምነው ሊሰራ ጌታችን የታመነው በስደት አግኝቶ ያስጨነቀ በጌታችን ወድቋል ጠላታችን፣ በጌታችን ወድቋል ጠላታችን። ማርያም መባለለም ስሜ ይሁን አሜን። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ጌታ በባሕር ማዕበል ስንገላታ እንጀራ ጠገብከን እንደገና። ሰው ያላየው የሰማዩን መና፣ ሰው ያላየው የሰማዩን መና። ማርያም መባለለም ስሜ ይሁን አሜን። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ።
የጌታ ክብር ይታይ፣ ማርያም መታለለ ስሜ ይሁን አሜን። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር ይታይ፣ ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር ይታይ። የጌታ ክብር ይታይ፣ ማርያም መታለለ ስሜ ይሁን አሜን። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር። ዝማሬ መላእክትን ያሰማን። ድምፃችን በጩኸት ትንሽ አቅጣጫውን ስለቀየረ እንዲሁ እያልን እንዘምራለን። በያላችሁበት ተቀመጡ። እንግዲህ ስፖንጅ የሆነ ጥሩ ሰርዶ በቅሎላችኋል። የስራ ውጤት፣ የድካም ውጤት፣ የጥረት ውጤት። ችግኞችን አትታተኳቸው፣ ችግኞችን አትንኳቸው። እንዲያውም ችግኝ ብታመጡ፣ ችግኞች ብትተክሉ፣ በያላችሁበት ዞን በየክልላችሁ የማናውቃቸው ዛፎችም ይኖራሉ። ይህን ቦታ የሚስማሙት በዚህ ቦታ ላይ የሚንሰራፉ የሚያፈሩ ይኖራሉ። እንዲያውም ብታመጡልን እንኳን መታከክ፣ እንኳን መርገጥ፣ እንኳን መጠቅጠቅ ችግኞቻችን እንደ ልጆቻችን ነው። እኔ በቅድሚያ ልጆቼ ችግኞቼ ናቸው። እንደምን ቆያችሁ? ቦታ ቦታ ያዙልን ወገኖች፣ ቶሎ ቶሎ። እንዲያው 5 ሰዓት እየሆነ ይመስለኛል በእኔ ሰዓት አቆጣጠር እንግዲህ እየተቃረበ ነው። ሩብ ጉዳይ ሊል ነው እያለ ነው። ስለዚህ ቶሎ ብለን የሚሆነውን ረፍዷል። እንዲህ ማርፈድ የለብንም። ችግኞችን አትጠጓቸው። የተቀመጣችሁበት ሁሉ ችግኝ በሰርዶ ላይ ብቻ ነው እንድትቀመጡ የተፈቀደ። ሌላ ችግኝ መጠቅጠቅ ክልክል ነው። መታከክም ክልክል ነው። የሰው ሰውነት እሳት ነው፣ ያቃጥለዋል። የሰው እጅ እሳት ነው። ወደ ትምህርቱ እንሄደው። ዛሬ በቅዳሴ ጊዜ የተነበበው በማቴዎስ ወንጌል ምዕራፍ 11 ከቁጥር 1 እስከ 20 ድረስ እሱን እንነጋገርበታለን። ወንጌላዊው ማቴዎስ እንደጻፈው፣ ጌታችን ኢየሱስ ክርስቶስ እንደተናገረው፣ ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ የተናገረውን ማቴዎስ ወንጌላዊው ተከታትሎ ባለ 28 ምዕራፍ አድርጎ መጥኖ አሳምሮ አስተካክሎ ጽፎታል። የምንነጋገርበት ነው። ኃይለ ቃሉ ቁጥር 7 ያለውን አነሳዋለሁ። ምን ልታዩ ወደ ምድረ በዳ ወጣችሁ ይላል። ጌታችን ኢየሱስ ክርስቶስ ነው ይህን የተናገረው። ምን ልታዩ ነው ወደ ምድረ በዳ የወጣችሁት?
ምን ልትመለከቱ ምን ልትሰሩ ነው ወደ ምድረ በዳ የወጣችሁ? ሰው ያለ ምክንያት ወዲያ ወዲህ አይልም። ሰው ያለ ምክንያት ቤቱን የሞቀ ቤቱን ጥሎ አይወጣም። ሰው ያለ ምክንያት ስራውን ቤተሰቡን ጥሎ አይወጣም። ምን ልታዩ ወደ ምድረ በዳ ወጣችሁ? በማቴዎስ ምዕራፍ 11 ቁጥር 7 ላይ የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ፣ የቀራንዮ በግ ኢየሱስ ክርስቶስ ይህን ተናገረ። ጥያቄው ስለ መጥምቀ መለኮት ሲያነሳሳ ነበር። መጥምቀ መለኮት ቅዱስ ዮሐንስ በእውነት ገና ቀደም ብሎ በነቢያት የተነገረለት ጌታም የመሰከረለት ነው። ስለዚህ ነው መጥምቀ መለኮት ቅዱስ ዮሐንስ በቁጥር 4 እና 5 ላይ ከደቀ መዛሙርቱ ሁለቱን ላከና የምንጠብቀው አንተን ነው ወይስ ሌላ? የምንጠብቀው አንተን ነው ወይ ብላችሁ ጠይቁልኝ፣ ጠይቃችሁ ነው አለ። ከደቀ መዛሙርቱ ሁለቱን ሰደደ። የዮሐንስ ደቀ መዛሙርትም ወደ ጌታችን ወደ ኢየሱስ ክርስቶስ ሂደው ጌታ ሆይ የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ፣ በረሀኛው ዮሐንስ፣ ወንጌላዊ ዮሐንስ፣ ሐዋርያው ዮሐንስ፣ ነቢዩ ዮሐንስ እንዲህ ይላል፣ የምንጠብቀው አንተን ነው ወይስ ሌላ? በሉ ለዮሐንስ አለ ጌታችን ኢየሱስ ክርስቶስ፣ ለዮሐንስ ያያችሁትን ንገሩት፣ የሰማችሁትን መስክሩለት አለ። ማቴዎስ ምዕራፍ 11 ቁጥር 5። ዕውሮች ያያሉ፣ ደንቆሮች ይሰማሉ፣ ዲዳዎች ይናገራሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል አለ። ጌታ ኢየሱስ ክርስቶስ ነው የተናገረው። ለድሆች ወንጌል ይሰበካል፣ እየተሰበከ ነው። የወንጌል የምስራች ለድሆች ይታወጃል፣ ይነገራል። በዛው አያይዞ ዕውሮች እያዩ ነው፣ ደንቆሮች ይሰማሉ። መናገር የተሳናቸው ዲዳና ደንቆሮ ክፉ መንፈስ የያዛቸው እየለቀቃቸው ጤናቸውን ያገኛሉ ብላችሁ ለዮሐንስ ንገሩት አለ። መልእክተኞቹን ላካቸው። አሁን ስለ ጥያቄና ስለ መልስ ነው። ጌታችን ኢየሱስ ክርስቶስና መጥምቀ መለኮት ቅዱስ ዮሐንስ የጠየቀውን የመለሰለትን ነው ማብራራላችሁ። የተጻፈውን ነው የማነበው። ታዲያ ሂዱና ንገሩት አለ። በነቢዩ በኢሳይያስ ምዕራፍ 61 ከቁጥር 1 የተጻፈው የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራች እሰብክላቸው ዘንድ በሰይጣን የታሰሩት፣ በሰይጣን የተጋዙት፣ በሰይጣን ቁራኝነት ተተብትበው የተያዙት ሁሉ ነፃ ይወጡ ዘንድ፣ ዕውሮች ያዩ ዘንድ፣ ደንቆሮች ይሰሙ ዘንድ የእግዚአብሔር መንፈስ በእኔ ላይ ነው አለ ነቢዩ ኢሳይያስ ምዕራፍ 61 ከቁጥር 1 ላይ። ስለ ጌታ ነው ይህንን የጻፈው ኢሳይያስ። ጌታችን ሳይወለድ አስቀድሞ በቅርብ ርቀት ተመለከተና ከ700 ዓመት በፊት ስለ ጌታ ተናገረ። በሰይጣን የታሰሩት ሰይፉ ጨንገር፣ ሻንቂት፣ እቴቴ፣ ቡላድ፣ ሻምበሶ እያላችሁ የምታመልኩት ተብትቦ አስሮ እንዳታስቡ ልቦናችሁን ሕሊናችሁን እንዳሰሩ እጃችሁን እግራችሁ ያ ከአያት ከቅማንት የወረደ በደም በሥጋ የተዋሃደ ክፉ መንፈስ ብትኖሩ በዛው በባድማችሁ ብትሰደዱ ትኬት ቆረጡልኝ ቪዛው ይመታልኝ አይልምና ቀድሞ ድንኳኑን ተክሎ በመጠበቅ 20,000 ኪሎ ሜትር 16 እና 8,000 ኪሎ ሜትር በአውሮፓና በአሜሪካ በካናዳና በአውስትራሊያ የተሰደደ ስደተኛ ወገናችን አብሮ መንፈስ ርኩስ ቀድሞ እየቆየ ያ የድህነት መንፈስ ያ የበሽታ መንፈስ ልጆቻችን አያት ቅማንቶቻችን ባለማወቃቸው ሲያደገድጉለት የኖሩ ሰው ክፉ መንፈስ አብሮ ተሰዶ ሄዶ በስደት እንኳን እንዳይለቃቸው፣ እንዳይሰሩ፣ እንዳያስቡ፣ ገንዘብ እንዳይሰበስቡ፣ በትዳር እንዳይጸኑ፣ ወልደው እንዳያሳድጉ ስንቶችን አባተላቸው። ስንቶችን 20 ዓመት 30 ዓመት በስደት ባዶ እጃቸውን አስቀራቸው። ስንቶችን በስደት እየተንከራተቱ ከአንዱ ሀገር ወደ አንዱ ሀገር፣ ከአንዱ ቦታ ወደ አንዱ ቦታ፣ ከአንዱ ሕዝብ ወደ ሌላው ሲንከራተቱ ባህር አቋርጠው ማዕበል እያስጨነቃቸው በአሕዛብ መካከል ዘመናቸውን በከንቱ ያሳለፉ ብዙዎች ናቸው። ሬሳቸው እንኳን ሀገራቸው ሳይገባ በሰው ሀገር የቀሩ ስንቶች ናቸው። ዋናው ስራ ይሄ ነው። በሰይጣን የታሰሩትን ከስራታቸው ፈታቸው ዘንድ አለ። ይሄ ነው ዓላማው። የመንፈስ ቅዱስ ስራ ይሄ ነው። ሌላ ከሌላው ጋር የሚገናኝበት መስመር የለውም። የመንፈስ ቅዱስ ስራ በሰይጣን የታሰሩትን፣ በዲያብሎስ የተተበተቡትን፣ በሳጥናኤልና በሰራዊቱ በሌጊዮን ጭፍራ በቤልሆር ሰራዊት የተተበተቡትን ከስራታቸው መፍታት ነው። መንፈስ ቅዱስ ያደረበት፣ መንፈስ ቅዱስ ያልተለየው፣ በመንፈስ ቅዱስ የሚሰራ ንጹሕ የእግዚአብሔር ሰው መስራት የሚገባው ይሄንን ነው። ጌታ የሚያስተማርን ይሄን፣ ነቢያትም የተናገሩት ይሄንን ነው። ያንን ጠቀሰና ለዮሐንስ እንዲህ በሉት፣ ዕውሮች ያያሉ፣ ደንቆሮች ይሰማሉ፣ ዲዳዎች ይናገራሉ። ለድሆች የእግዚአብሔር የወንጌል መንግስት ይህ የቅዱስ ወንጌል ይሰበካል ብላችሁ ንገሩት። ያን ጊዜ ቁጥር 6 ደረሱላችሁ። ነገር ግን አለ ጌታ ኢየሱስ ክርስቶስ የዮሐንስን መልእክተኞች ከሰደደ በኋላ፣ የዮሐንስን መልእክተኞች ከሰደደ ከላከ ከመለሳቸው በኋላ በእኔ የማይሰናከል ቢኖር ብፁዕ ነው ምስጉን ነው አለ። ያዝልኝ ይሄን ወገኔ። ስለ ጌታ ኢየሱስ ክርስቶስ ስለ ራሱ ተናገረ። እውር እንደሚያበራ እውር እያበራ ነው። ጆሮአቸው እንደሚከፈት ዲዳው ደንቆሮ እየሰማ ነው። ሙታን እንደሚነሱና አልዓዛር እየተነሱ ናቸው። ወንጌል እንደሚሰበክ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በኢየሩሳሌም በሰማርያና በይሁዳ እየሰበከ ነው ጌታ። ይሄንን ያያችሁትን ንገሩት፣ ግን አለ በእኔ የማይሰናከል ቢኖር ምስጉን ነው። ይሄን ያዝልኝ ወገን፣ እንዳትሰናከሉ ራሳችሁን መርምሩ፣ ራሳችሁን ፈትሹ። በጌታ መሰናከል የለብንም። ጥርጥርም አያስፈልግም። ፈጥሮናል፣ አምላካችን ነው። ፍጥረቶቹ ነን፣ እናመልከዋለን። ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ፣ አንደበትም እግዚአብሔርን ያመስግን ተብሏል። ፊልጵስዩስ ምዕራፍ 2 ቁጥር 10 ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ ይላልና አንደበትም ሕያው እግዚአብሔርን ያመስግን። ክብር ለመድኃኔዓለም ለኢየሱስ ክርስቶስ። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክቱ ምዕራፍ 2 ቁጥር 10 የተጻፈ ቃል ነው። ስለዚህ ልናመሰግነው ግድ ነው እና በእኔ የማይሰናከል ቢኖር ምስጉን ነው። እኔን የማያማ እኔን የማያነሳ በእኔ ጣጣ ገብቶ በእኔ የሰይጣንን ባህሪ የሰይጣንን ስራ የማይቀላቀል ምስጉን ነው። አዎ፣ እንደ ጴጥሮስ ያለ መንፈስ ቅዱስ የገለጸልን አንተ የዮና ልጅ ጴጥሮስ ሆይ፣ አንተ የዮና ልጅ ስምዖን ሆይ አለ። ማቴዎስ ምዕራፍ 16 ቁጥር 13፣ 16፣ 18 እስከ 20 ድረስ። አንተ የዮና ልጅ ስምዖን ሆይ ይህንን ስጋና ደም አልገለጸልህም፣ ከስጋና ከደም እውነት አይገኝምና፣ ነገር ግን የአባቴ መንፈስ ገልጾልሃል አለው። በፊልጶስ ቂሳርያ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰብስቦ ይህ ሕዝብ ማን ሲለኝ ትሰማላችሁ አላቸው። ሕዝቡ የሚለኝ ማን ነው? ማን ነው ይሉኛል እኔን አላቸው። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ሲጠይቃቸው አንዱ ኤርምያስ ይልሃል አሉት። የራሳቸውን ሀሳብ ሲገልጹ ነው፣ በሕዝቡ አማካኝነት። አንዱ ኢሳይያስ ይለዋል እያሉት ነበርና መለስ አለና እናንተስ ማን ትሉኛላችሁ አላቸው። ኢየሱስ ክርስቶስ እናንተስ ማን ነው የምትሉኝ? አምስት እንጀራ ባርኬ 5000 ወንዶች ሴትና ሕፃናት ሳይቆጠሩ 12 ቅርጫት እንዲተርፍ ያደረኩላችሁ፣ ማዕበሉን ጸጥ ያደረኩላችሁ፣ ወንጌል የሰበኩላችሁ፣ ዕውሩ ሲበራ ጆሮው ደንቆሮ ሲሰማ ያያችሁ፣ እናንተስ ማን ትሉኛላችሁ? ሐዋርያው ቅዱስ ጴጥሮስ ፈጠን ብሎ በመናገር አንተ የእግዚአብሔር ልጅ ኢየሱስ ክርስቶስ ነህ አለ። የዮና ልጅ ስምዖን ሆይ ይህንን ሥጋና ደም አልገለጸልህ። ሥጋ ውሸታም ነው። ሥጋ ሐሰተኛ ነው። ቢያውቅም አላወቅኩም ነው የሚል፣ ቢያይም አላየሁም ነው የሚል። ከሥጋና ከደም ይህ አይጠበቅም። ግን የአባቴ መንፈስ ገልጾልሃልና ምስጉን ነህ፣ ብፁዕ ነህ አለው። እንደዚህ ነው። አሁንም በእኔ የማይሰናከል ቢኖር እውነትን የሚናገር ቢኖር ምስጉን ነው። ስንቶች በላ እያሉ ተሰናከሉ። ስንቶች በላ ብለው ወደቁ። ስንቶች በላ ብለው ላይበሉ ላያገኙ ነገር ተንኮታኮቱ። አንድ ጊዜ ከኔ ሲያጎበድዱ ይገኛሉ። አንድ ጊዜ ከጠላት ጋር ይማከራሉ። ወይ አለመታደል፣ ወይ ይሄ ሆድ አወዳደቃቸውን አከፋ። ሌሎቹ ደግሞ የስድብ እድሉ ገጥሟቸው ለስድብ ተቀጥረው አብረው ያደገድጋሉ። አፋቸውን እያላቀቁ ያቺ የተረገመች እናት ወልዳቸዋለችና ያ የተረገመ አባት ወልዷቸዋልና የቅድስናውን ስፍራ ሲሳደቡ ይገኛሉ። በሕያው እግዚአብሔር ላይ ሲገዳደሩ ይገኛሉ። ቅዱስ ስሙን ሲሳደቡ ይገኛሉ። አልታደሉምና በእኔ የማይሰናከል ምስጉን ነው አለ ጌታ ኢየሱስ ክርስቶስ። አምነው የሚቀበሉ በእምነታቸው የሚጸኑ ጥርጥር የሌለባቸው እውነተኛ ክርስቲያኖች ምስጉን ነው የተመሰገኑ ናቸው። እበላ ብለው እኖር ብለው ላይበሉት ላይጠጡት በዚህ ዓለምም ላይኖሩበት ዘላለም ላይደሰቱ ከዛው ከመከራው ከልቅሶ ላይወጡ በማይገባ ስራው አወዳደቃቸው የከፋ አድር ብለው የሚኖሩ ሰዎች እያለ ነውና ወገኔ በሉቃስ ወንጌል ምዕራፍ 17 ከቁጥር 1 እና 2 ላይ ያዝልኝ። በማቴዎስ ወንጌል ምዕራፍ 18 ከቁጥር 6 እስከ 11 ድረስ ያዝልኝ። በማርቆስ ወንጌል ምዕራፍ 9 ከቁጥር 42 እስከ 47 ወይም እስከ 50 ድረስ ያዝልኝ። መሰናከል ሳይመጣ አይቀርም። መሰናከል አለ መቼም። እኔ ጋር ናቸው ወገኖች። ሰው ሁሉ በሕይወት ሲኖር የማይሰናከልበት ጉዳይ የለም። የማይሰናከልም ሰው የለም። መሰናከል ሳይመጣ አይቀርም። መሰናከል በምድር ላይ ይመጣል። ነገር ግን ለዛ ጉዳይ አስፈጻሚ የሚሆን ለመሰናከሉ ምክንያት የሚሆን ሰው ዕዳ አለበት። ታላቅ የወፍጮ ድንጋይ ተሸክሞ ወደ ባህር ቢጠልቅ ይሻለው ነበር ለዛ ሰው። ያንን መሰናከል እኔም እየሆነ ከዚያም እየሆነ በልቶ ላይበላ ተጠቅሞ ላይጠቀም ይህ ነገረ ሰሪ፣ ይህ አወናባጅ፣ ይህ ወሬቃ ወዲያና ወዲህ እያለ እኔ ጻድቅ መስሎ አባታችን እያለ ሲንበረከክ ይገኛል። ከዛ ሄዶ ነገር ሲያመላልስ ይታያል። እንዲህ እላለሁ የወፍጮ ድንጋይ ተሸክሞ ባህር ቢገባ ይሻለው ነበር ይላል። እኔ ጋር ናቸው ወገኖች። አዎ ሲያብራራው ሐዋርያው ወንጌላዊ ማርቆስ ማቴዎስ አብራርተውታል። ሉቃስ ነካ አርጎ ትቶታል። ሁለቱ ወንጌላውያኖች ምንድን ነው ያሉት? ቀኝ እጅህ እንኳን ብታሰናክልህ፣ ቀኝ እጅህ እንኳን ምክንያት ብትሆንህ፣ ለመሰናከሉ ለጥፋቱ ምክንያት ብትሆንህ ቆርጠህ ጣላት ካንተ። ሁለት እጅ ኑሮህ፣ ሁለት ሐዋርያው ማርቆስ እንዲህ ነው ያለው፣ ሁለት እጅ ኑሮህ ትሉ ከማይሞት እሳቱ ከማይጠፋ ገሃነመ እሳት ከምትጣል አንድ እጅ ጉንድሽ ሆነህ መንግሥተ ሰማያት ብትገባ ይሻልሃል። ሁለት ዓይን ኖሮህ ገሃነመ እሳት ከምትጣል ትሉ ከማይሞት ወይም ከማያንቀላፋ እሳቱ ከማይጠፋ ገሃነመ እሳት ከምትጣል ሁለት ዓይን ኖሮህ አንድ ዓይና ሆነህ የእግዚአብሔር መንግሥት ብትገባ ይሻላል ይላል። ስንቶች ቀጣፊዎች አሉ፣ የፌስቡክ ተላላኪዎች፣ የሰይጣን ስራ አስፈጻሚዎች ዝም ብለን የምናያቸው ወዳጅ መስለው ይመጣሉ። እንዴት ዋክለዋለሁ እኔ ብላ አይጎልብኝ። እኔስ ቀስቅሰው ቀስቅሰው ህዝቡን ነቅንቀው አመጡት እንጂ ምን ጎደለብኝና ነው። እግዚአብሔር ሲጣላ ነው የሚጎልኝ። ሰው ቢጣላ አይጎልም እኮ። ሰው ቢጣላ እንዲያው በግፍ ነው ክብር የሚገኘው፣ በስድብ ነው ክብር የሚገኘው። በተገፋችሁ ቁጥር ክብራችሁ ይበዛላችኋል። በተገፋችሁ ቁጥር ጸጋችሁ ይበዛላችኋል። በደከማችሁ በተንገላታችሁ ቁጥር አክሊላችሁ ይበዛላችኋል። ወገኖቼ ራስን ማክበር ማን ነክቶ የማለት ውጤት የለውም። ተገፍቶ ነው፣ ተሰድቦ ነው። ቀደሙ ነቢያትን ማስታወሷቸው የተገፉ ሰዎች ናቸው። በእውነት እግዚአብሔርን ሲያገለግሉት የኖሩ የተናቁ ሰዎች ናቸው። ጌታም ሰዎችን የመረጣቸው ከተናቀ ቦታ ነው። አሳ አጥማጅነት፣ ከቀራጭነት ከተራ ስራ ነው ሰዎችን የመረጣቸው። ሊቃነ ካህናቱ እያሉ፣ የመቅደስ አገልጋዮች እያሉ፣ ከኛ በላይ ባላባት ከኛ በላይ ሰው የለም የሚሉት እያሉ፣ የሚንጠራዘዙት የሚንጠራሩት ማን ነክቶን እንዲያው በጣቱ ማን ነክቶን ማን ቀና ብሎ አይቶን እያሉ የሚንጠራዘዙት እያሉ ጌታ የተናቁትን ነው ከምድር እያነሳ ለክብር የሚያበቃል። ራሱን ዝቅ ዝቅ ያደረገ ከፍ ያደርጋታል። ማቴዎስ ምዕራፍ 23 ቁጥር 12 ያዝልኝማ። ራሱን ዝቅ ዝቅ ያደረገ የተዋረደ ትሕትና ያለው ሰው ራሱ ከፍ ያደርጋታል። ተዋርዶ ነው ክብር የሚመጣ። ልዕልናው የሚገኝ በመዋረድ ነው። አሻቅበህ ብትንጠራራ አንኮታኩቶ ይጥላል። ስለዚህ በእኔ የማይሰናከል ቢኖር ምስጉን ነው። የተዋሕዶ ልጆች እንደምን ቆያችሁልኝ? የምወዳችሁና የምትወዱኝ ብቻዬን አለፈልፍም እኮ ነበር። ፌስቡክም እኮ መከራዋን ያየች ብቻዬን ልታስቀረኝ ነው። ብቻዬን ከቀረ በኋላ ደግሞ በእኔ ላይ ሊዘመት እኮ ነው። ፌስቡክ መከራዋን ያየች እኮ በዓለም ዙሪያ እስከ ባህር ዳርቻ ስለ አባ ዮሐንስ የተጻፈው በመሳሪያ ነው የሚጠበቁ። ምን መሳሪያ አይታችኋል? አሁን እኔ እጠብቃችኋለሁ እንጂ እናንተ ትጠብቁኛላችሁ። እኔ ነኝ የምጠብቅህ። ግራና ቀኙንማ ቦርሳውንና ሞባይሉን የማይጠብቅ ትውልድ ከቶ ምን ልጠበቅ? የበረሃው መና ብቻዬን እኮ ነው የገባሁት። የገባው ብቻዬን ነው። ላጻጻፋቸው እንኳን ስርዓት የላቸውም እኮ። እኔ የገባው ብቻዬን ብቻ ነው የገባ ሰው በመሳሪያ ይጠበቃል እንዴ? ተሹሜ እኮ አልመጣሁም። ተሸልሜ እኮ አልመጣሁም። ተመርጬ እኮ አልመጣሁም። እኔ የእግዚአብሔር መንፈስ ለማገልገል ራሴን ለሞት አሳልፌ እኮ ነው በረሃ ውስጥ የገባው። ግን ሊገልጡት እያቃጠላቸው ነው እንጂ ሰራዊተ መላእክት እንደሚጠብቁኝ ሲናገሩ ነውና ደግሞ መላእክት ከኔ ጋር እንዳሉ እነሱ ባይገልጡትም ሰይጣን እየተናገረ ነው። እልፍ አእላፋት መላእክት ካንተ ጋር ናቸው። ሚካኤል ካንተ ጋር ነው። ገብርኤል ካንተ ጋር ነው ይሉኛል። ድንግል ካንተ ጋር ናት። ልክ ነው፣ ልክ ነው። አዎ በእሳታዊ መሳሪያስ እየተጠበቅኩ ነው። እውነት ነው። አሁንም አምኜበታለሁ። እንዲህ ነውና ስለዚህ በእኔ የማይሰናከል ምስጉን ነው። አሁን ቁጥር 6 ላይ ደርሼላችኋለሁ። ቁጥር 6 ላይ ዓይንህ ሁለት ዓይን ኑሮህ ገሃነመ እሳት ከምትገባ አውጥተህ ጣላት። ሁለት እግር ኑሮህ ገሃነመ እሳት ከምትገባ አንዱን ቆርጠህ ጣለው። አንካሳ ሆነህ መንግሥተ ሰማያት ብትገባ ይሻላል። ስለዚህ በእኔ የማይሰናከል ቢኖር በእምነቱ የጸና የታመነ የማያማ የማይጠራጠር እውነተኛ ሰው ቢኖር ምስጉን ነው። የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ምስጉን ነህ። አንተ በይህች ዓለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏትም። ለማሳጠር ያህል ማታም እንገናኛለን፣ መቼም ማታም እንማማራለን። አሁን ርዕሳችን ምንድን ነበር? ምን ልታዩ ወደ ምድረ በዳ ወጣችሁ የሚለው ነው። እንዲሁ የተነበበው ሁሉ ልዝለቀው ብዬ ነው። ስጦታውን ከሰጠኝ ጌታ ማስታወሱን ከሰጠኝ ልዝለቀው የተነበበው ሁሉ ብዬ ነው። ይህን በዚህ ካስቀመጥነው ንግባእ ኪያ በጥንተ ነገር፣ ወደ ቀድሞ ነገራችን እንመለስና ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘው ሸምበቆ ነውን አለኝ። አሁን ምን ልታዩ ወደ ምድረ በዳ ወጣችኋል? ቀጭን ኩታ የለበሱትን? ቀጭን ኩታ የለበሱማ በነገሥታት ቤት ይገኛሉ አለ። ሶስተኛ ምን ልታዩ ወደ ምድረ በዳ ወጣችሁ? ነቢይን? አዎ ከነቢይ የሚበልጠውን አለ ጌታ ኢየሱስ ክርስቶስ። የመጥምቀ መለኮት የዮሐንስ ክብሩ ይሄን ይመስላል። ከነቢያት የሚበልጥ፣ ከነቢያት የሚበልጥ፣ የነቢያት መካተቻ፣ የሐዋርያት መክፈቻ መጀመሪያ፣ ለሐዋርያት መጀመሪያቸው ነው። የነቢያት ደግሞ መፈጸሚያቸው መሀል ላይ የተገኘ መንገድ ጠራጊ በነቢዩ በኢሳይያስ የተጻፈለት ኢሳይያስ ምዕራፍ 40 ቁጥር 3 ላይ የጌታን መንገድ የሚያስተካክል፣ ይሄን ያበጠ የጎረበጠውን ልብ፣ ትዕቢት የነፋውን፣ ማን ደፍሮኝ ማን ነክቶኝ የሚለውን ልብ ዝቅ አድርጎ የሚያስተካክል፣ ቂም በቀል የያዘውን ተንኮለኛ ሸለቆ የሆነውን ልብ የሚያስተካክል፣ ከፊት ኩርንችት፣ ኃጢአት፣ ርኩሰት፣ ምቀኝነት፣ ቅናት የሰለጠነበትን፣ ኩርንችት የበዛበትን ነቃቅሎ የሚጥል የሚያስተካክል የጌታን መንገድ በምድረ በዳ አስተካክሉ፣ ጥርጊያውን አቅኑ። እኔ ጋር ናቸው ወገኖቼ። ወንቅሸት ቅዱስ ገብርኤል አንድነት ገዳም እኮ ተራራ መቆፈር የተጀመረው ተራራ ብቻ ሳይሆን ተራራ የሆነ ልባችሁ፣ ተራራ የሆነ አመፀኛ ልባችሁን ለማስተካከል ነው። ስለዚህ እግዚአብሔር አምላካችን ያንን ያበጠ የጎረበጠ ልባችሁ፣ ኩርንችት፣ እርኩሰት፣ ኃጢአትና ምቀኝነት የሰለጠነበት ልባችሁን እግዚአብሔር ያርቅላችኋል። እግዚአብሔር ያርቅላችሁ። የቀና ልቦና የቀና መንፈስ ይስጣችሁ። እንደምን አላችሁ? ምን ልታይ ወደ ወንቅሸት ቅዱስ ገብርኤል አንድነት ገዳም መጣችሁ? ኧረ እኔ ምን ይታያል? ተራራውን፣ ገዳሙን፣ ልማቱን፣ ፈውሱን፣ እውሩ ሲበራ፣ ደንቆሮ ሲሰማ፣ ዲዳው ሲናገር፣ መጽሐፍ ወንጌሉ ሲነበብ እኮ ያው እንደው ተስተካክሎ ይሄዳል እኮ ነገሮች። እውሩ ሲበራ አላያችሁም እንዴ? አንካሳው ሲዘል አላያችሁም እንዴ? ድዳው ሲናገር አላያችሁም እንዴ? አበያው ሲቀና አላያችሁ? ወንቅሸት ላይ ምን ልታይ ወደ ምድረ በዳ ወጣችሁ? ይሄ ነው ስርዓቱ። አድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ማለት ወይም የበረሃው መናኛ አባ ዮሐንስ ማለት አገልግሎታችን ይህን ይመስላል። ተራራው ዝቅ ይበል የተባለው ይሄ በቦታው ባገሩ ማን ደፍሮኝ ማን ነክቶኝ የሚለው ጎልማሳ፣ ጋንጃ መቹ፣ በረት ከፋቹ፣ ደም አፍሳሹ ወይም ደግሞ ሙስና የሚበላው፣ በንግዱ የሚያታልለው፣ በግብርናው የሚያጨረብረው ሁሉ ተራራው ዝቅ ይበል ይላል። ተስተካክሎ ሜዳ፣ ሸለቆ ከፍ ይበል፣ ቂመኛው፣ ምቀኛው፣ ቀናተኛው፣ ተንኮለኛው ከፍ ብሎ ደግሞ በመስተካከል ኩርንችቱ ይክዳል። እርኩሰት፣ ኃጢአት፣ ምቀኝነት ያለው ደግሞ የኃጢአት እርኩሰት ከልቶ ንጹሕ ልብ። የወንቅሸት አገልግሎት የአድያም ዮርዳኖስ ስብከት ይህን ይመስላል። እና ምን ልታይ ወደ ምድረ በዳ ወጣችሁ? ነቢይን? አዎን፣ ከነቢይ የሚበልጠውን ሴቶች ከወለዱት አለ ከዮሐንስ መጥምቅ የሚበልጥ አልተነሳም አለ። እንደ ዮሐንስ መጥምቅ ያለ የለም እያለ ቁጥር 8 ደርሼላችኋለሁ። አልፌ ልሄድ ቁጥር 17 እና 18 ላይ ዮሐንስ አለ፣ ዛሬ የተነበበውን ነው የማነብላችሁ። ዮሐንስ ሳይበላ ሳይጠጣ በምድረ በዳ በበረሃ መጣ አለ። ስለዚህ ጋኔን አድሮበት ነው እንጀራ የማይበላ የወይን ጠጅ የማይጠጣ ጋኔን አድሮበት ነው አሉት። ኢየሱስ ክርስቶስ ከዛው ከህብረተሰቡ ጋር አብሮ ከቀራጮችም ከቀማኞችም እነሱን ለመመለስ ከነ ዘኬዎስ ከነ ማቴዎስ ጋር አብሮ በመታየት ኃጢአተኞችን ወደ ጽድቅ በመመለስ የታመሙትን በመፈወስ አብሮ ታየ። ኢየሱስ ክርስቶስን ደግሞ ከቀራጮች ጋር የሚውል ጠጭ ብለው አሙት። ዮሐንስ ባይበላ ሰይጣን አደረበት። ጌታ ኢየሱስ ክርስቶስ ደግሞ አብሮ ኃጢአተኞችን ለማዳን ስለመጣ ተቀላቅሎ ቢያዩት ከኃጢአት ብቻ በቀር ሰው የሰራውን ስራ እየሰራ ቢያዩት ይሄማ ከጠጪዎች ከቀራጮች ጋር አብሮ ይውላል አሉት። ምን ይሻላል እንግዲህ ወገኖች፣ ባይበሉ ሰይጣን ኖሩበታል። አብሮ ቢኖሩ ደግሞ እንደዚህ ከተማ ብንኖር ሌላ ስም ይወጣልናል። ገዳም ብንገባ ሌላ ስም ይወጣ። አስተውሉ ወገኖች፣ ለልጆቻችሁም ንገሯቸው። ልጆቻችሁ ደግሞ ለልጅ ልጆቻችሁ ይመስክሩ። ዝም አትበሉ፣ ይፈረድባችኋልና። ከተማ ብንኖር ሌላ ስም ይወጣልን። ገዳም ባሕታውያን ከተማ ገቡ እንባል ነበር። ባህር ዳር ነበር እኔም እኮ ገዳም ብገባ ደግሞ አሁን ደግሞ ሌላ ስም አወጡልን። እንግዲህ እኮ የተፈለገው መጥፋታችን ብቻ ነው፣ መኖራችን አይደለም የተፈለገው። በየትኛውም ቦታ ሳሜትና አሉባልታ እነሱ እንደ ልብ ይኖሩ ባሉባልታ፣ በውሸት፣ በስካር፣ በዘፈን፣ በጭፈራ እንደፈለጉ ሊኖሩ፣ እኛ ዓላማ ብለን ግን አንደበታችን ክፋት ከመናገር ልባችን ተንኮል ከማሰብ ተለይተን ምን ውጤት እናገኘው? ለሕዝቡ የምናበረክተው ውጤት፣ ለእግዚአብሔር የምናሳየው መልካም ስራ ብለን መከራ በረሃ ለበረሃ ብንከራተት ደግሞ ከተማ ብንገኝ ሌላ ሰው ባሕታዊ ናቸው ዘግተው ይጸልዩ ይላል። ዘግቼ ብጸልይ አሁን ሳምንት ማያስቀምጡኝ ተመልከቱ። ዘግቼ ብጸልይ እዛ ዘግቶ ደግሞ ይመለካል። እናንተም አጥልቁ ቢዘጋ ማለት ነው። ብዘጋ ደግሞ ይብሳችኋል፣ ብዘጋ ይብሳችኋል። ቁጥቋጦውን ነው እየመጣችሁ እያየ ምን ይናገሩ እያላችሁ። ስለዚህ አሁን ለእኔ እንዲያው መቃብሬንስ ዝም ብለው ይተውታል መስሏችሁ? መቃብሬንም በመብታቸው ካገኙ ዝም ብለው አይቆም ሳያቃጥሉ አንድ እንዴ የጌታን መስቀል እኮ ጥራጊ እኮ ነው የደፉበት ነው የተባለ 300 ዓመት ሙሉ እኮ መታሰቢያው ያለበት ቦታ እንዳይገኝ። እስጢፋኖስን እኮ በድንጋይ ነው የወገሩት። አንድ ድንጋይ እኮ ይበቃዋል አይደል? ለአንድ ሰው አንድ ድንጋይ ይበቃው። አንድ ቤተ ክርስቲያን የሚሰራ ድንጋይ ከመሩበት። ዛሬ ቤተ ክርስቲያን ተሰርቶለታል ከዛው ከተወገረበት ቦታ። ለአናንያ ለአዛርያ ለሚሳኤል ናቡከደነጾር እሳት ጨምሩ ነው ያለ። የሚንቦገቦገው እሳት ያነሰ ይመስል አይ አብሽቀውኛልና ነዳጅ ጨምሩበት አለ ቀላቅሎ ሲለቃቸው። ግን የራማው ልዑል ቅዱስ ገብርኤል ጠበቃቸውና እነሱን ወርውሮ የሚያስገቡ ሲቃጠሉ አናንያ አዛርያ ሚሳኤል በሰላም ወጥተዋል። አሁን ጠባቂያችን አይተኛም። እንደ ሰው አሳር ከእኔ ይልቅ እናንተ አብራችሁ ስትጠጡ ስትበሉ ኑራችኋል። የወንቅሸትን ጠላቶች እናንተ ታውቃላችሁ ከእኔ ይልቅ። አይታበልም። እርግጥ ነው የሚሏችሁን ትሰማላችሁ። የተባበረም አለ፣ እያዘነ የሰማም አለ፣ ዝም ብሎ የተመለከተም አለ። ሁላችሁ እዚሁ አብራችኋለን። ግን ጠባቂያችን እንቅልፍ ስለሌለው አለ። እኔ በግርማ ሞገስ አሁንም እንደገና ለወደፊትም ዓላማቸው አይቋረጥም። ገና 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 ብዙ ብዙ አካሄድ ብዙ እቅድና ዓላማ ዘውኗል። በየትኛው ይሻለኝ? ሰይጣን በዚህ ሲል መንፈስ ቅዱስ ሲያፈርስባቸው፣ በዚህ ሲነሱ ሲወድቁ፣ በዚህ ሲፈርስባቸው ይቀጥላሉ። ግን ልዩነቱ መቃብር እኔ መቃብር ካልገባው ጠላት ያሳጥናኤል አይተወኝም። ከማህፀን የጀመረውን ውጊያ እስከ መቃብር ድረስ ካልሞቱ መቃብር ካልገባ አይተወኝም። እገሌ ትቶታል፣ እገሌ ታርቆታል። አሁንም ወንቅሸትን ትቶ ለወንቅሸት አምኖ አትበሉ አይምሰላችሁ። ወንቅሸትን አንድ ጊዜ የለከፈ ጠላት ያለ መቃብር አይለይም። ስለዚህ አርፋችሁ ቁጭ ብላችሁ ራሳችሁን ፈትሹ፣ ራሳችሁን መርምሩ። ምን ልታይ ወደ ምድረ በዳ ወጣችሁ? ወደ ምድረ በዳ ወደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤልም ከመግቢያው ከፍተሻው አንስቶ እስከዚህ ድረስ ተራራው በችግኝ ሞልቷል። ባህላዊ ጥንቶ ሀገር በቀል ጽድና ዝግባ፣ ዋንዛና ኮባ የመሳሰሉ በቀኝና በግራ ምን ልታይ ወደ ምድረ በዳ ወደ ወንቅሸት ሄዳችሁ? ወንቅሸት ተሳልሞ ብቻ መሄድ ሳይሆን ልማትን ተምራችኋል። ድህነትን ማሸነፍ ተምራችኋል። ቤተ ክርስቲያናችን ትለመናለች እንጂ አትለምንም የሚለውን ተምራችሁ በስራ ላይ ታችሁ ሄዳችኋልና ምን ልታይ ወደ ምድረ በዳ ወጣችሁ? ምን ልታይ ወደ ምድረ በዳ ወደ ወንቅሸት ሄዳችሁ? እውሩ ሲበራ አይታችኋል። አንካሳው ሲዘል አይታችኋል። በአልጋ የመጣው አልጋውን ሲሸከም አይታችኋልና የሞት ደብዳቤ የተቀበሉት ከኤችአይቪ ከካንሰር የሞት ደብዳቤያቸው ሲቀደድ አይታችኋል። ማሰብ የተሳናቸው አይምሯቸው ልቦናቸው ተመልሶ ስለ ትዳር ምንነት አውቀው ትዳር መስርተው ልጅ ወልደው እየመጡ ሲመሰክሩ አይታችኋልና በሚሰጠው የወንጌል አገልግሎት በምስራቹ ቃል የሰውን መሬት ብቻ ማልማት ሳይሆን የወንቅሸትን ተራራ ማልማት፣ ችግኝ መትከል፣ ማንጎና አቮካዶ መትከል ብቻ ሳይሆን የሰውን ጭንቅላት በማልማት ወንቅሸት ባለውለታ ነውና። የመጀመሪያው አሰራር ከሰው ጋር መግባባት ነው። ከሰው ጋር መግባባት፣ የሰውን ጭንቅላት ማሳመን። ሰው ካመነ ላመነበት ነገር ፍጹም የሚሳነው ነገር የለም። ሰው በእግዚአብሔር መልክ የተፈጠረ ክቡር ስለሆነ ሰው ላመነበት አምኖ ወስኖ እቅድ ይዞ ለተነሳበት እንኳን ድህነትን ማጥቃት ሌላም መስራት ይችላል። ስለዚህ መጀመሪያ የሰውን ጭንቅላት ማሳመን፣ የወንጌሉ ስብከት የምስራቹ ቃል ይህን ይመስላል። ግራ የተጋባቸው አያልፍልንም ያሉ አንድንም ያሉት በወንጌል አገልግሎት በምክር አገልግሎት ጭንቅላታቸውን እናሳምናለን። በዛ በኃይለ መስቀሉ እንባርካለን። በጸበሉ ይጠመቃሉ፣ እምነቱን ይመጣሉ። ስራኝ እንደገና ምን ልታይ ወደ ምድረ በዳ ወጣችሁ? መጥምቀ መለኮት ቅዱስ ዮሐንስ እንዲህ አይነት ክብር ያለው ነው። ጌታን ያጠመቀ ቅድም በታምረ ማርያም እንደሰማችሁት በማቴዎስ ምዕራፍ 3 ቁጥር 13 እስከ 17 ድረስ ጌታችን ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ሄደ። ከዮርዳኖስ ዮሐንስ በአንተ ልጠመቅ ይገባኛል፣ አንተ ወደ እኔ መምጣት የለብህም ጌታዬ፣ እኔ ወደ አንተ እንጂ አለ።
አንድ ጊዜ ፍቀድ፣ ጽድቅን ልንፈጽም ተፈቅዷል። ዮሐንስ እጁን በዘረጋ ጊዜ ውሃ ፈላ፣ ተፍለቀለቀ። መጥምቀ መለኮት ሲባል ይኖራል። ጌታችን ኢየሱስ ክርስቶስ ደግሞ ስለ ትሕትና በዮሐንስ ተጠመቀ ሲባል ይኖራል። ክብር ምስጋና ለጌታ ለመድኃኒዓለም። እና ምን ልታዩ ወደ ምድረ በዳ ወጣችሁ? እንግዲህ ወገኖቻችን አይዟችሁ፣ ልቦናችሁ ወንቅሸትን ስታስቡ ልማት፣ ወንቅሸትን ስታስቡ ስርዓት፣ ስርዓቱን እስኪ እዩት፣ ከሌላው ጉባኤ እስኪ እዩት፣ ሌላው ታቦት ሲወጣ እስኪ ተመልከቱት። እኔ ዝም አትበሉ። እኔ ልቦናችሁ ሚዛን ያዝ፣ እውነትን ፍረዱ፣ እውነትን ተናገሩ፣ እውነትን መስክሩ። ከሌላው ከተወለዳችሁበት ካደጋችሁበት ሀገር እግርም ጥሏችሁ ጥምቀት ሌላ ሌላ ነገር ቢከበር ከዚህ ሰባኪው ይሰብካል፣ ከዛ ዘማሪያን ይዘምራሉ ለብቻ፣ ከዛ ባይታዊ ደግሞ ትከሻውን እየገረፈ ለብቻው ይጮሃል። ፍርክስክስ የወጣ ነገር ነው የምታየው። ወንቅሸት ማለት ፍጹም ስርዓት አይደለም እንዴ? አሟልተን የምንሰራ፣ አሟልቶ የሰጠን፣ አሟልቶ የፈቀደልን ሰዎች ነን እኛ። ፈውሱ አለ፣ ስትድኑ እያየነ ነው። ጆሮ ተከፈተ፣ እውሩ በራ። ትምህርቱ አለ፣ ግራ የገባው አብያው እየቀናበት ነው። ስርዓት አለ፣ ጸጥ ረጭ ብሎ ሁሉም በአንድ በመንፈስ ቅዱስ። አለቃ የለም፣ ገብርኤል ነው አለቃው፣ ዮሐንስ ነው አለቃው፣ መጥምቀ መለኮት ቅዱስ ዮሐንስ። አንተ ወሬን ለወሬ ፈጥሮሃል፣ ወሬን ለግስ፣ ታጣቂም በለው ምንም በለው ምንም የለም። በመስቀል ኃይል ብቻ ወንቅሸት ቅዱስ ገብርኤል ስርዓቱ ተጠብቆ። ሌላውማ ማንኛውም ቢሆን በእግዚአብሔር ተጠባቂ ነው እንጂ እግዚአብሔርን የሚጠብቅ የለም። አይደለም እንዴ? እግዚአብሔርን የሚጠብቅ የለም። ይሄ ወንቅሸትን የሚጠብቀው ማን ነው? እግዚአብሔር ነው። ደግሞም በየክልሉ በየዞኑ ነው የሚመለከቱትም፣ በቀበሌያቸው ነው የሚመለከቱትም እነማን ናቸው? እግዚአብሔር መንፈሱን ያሳደረባቸው ሰዎች ናቸው። ሌሎችም እንግዳ የማሉት ክደውኛል፣ ያመጡኝ እንዲያውም ንግደል እያሉ ነው። መንፈስ ቅዱስ ያደረባቸው፣ መንፈስ ቅዱስ ያልተለያቸው ሰዎች እስከ ዘራቸው እስከ ልጅ ልጆቻቸው ስለ ወንቅሸት ሕይወታቸውን መስዋዕት አድርገው መከራ የሚያዩት የመንፈስ ቅዱስ ስጦታ የእግዚአብሔር መንፈስ ያልተለያቸው ሰዎች ናቸው እንጂ በኃይል አይደለም የሚጠበቀው ወንቅሸት፣ በጸሎት ነው። እንዲያውም ወንቅሸት የወንቅሸቱ ቅዱስ ገብርኤል ጠብቀኝ እኮ ነው የሚለው አለ። ቆይ ከዞንም የመጣው ሰውዬ ጠብቀኝ ብሎት ነው የሚሄድ። ከክልልም የመጣው ጠብቀኝ ብሎት ነው የሚሄድ። በቀበሌም የሚመጣው ጠብቀኝ ብሎ ነው የሚሄድ። እኔም ጠብቀኝ፣ ሁላችንም ተጠባቂ ነን። ያልገባው የፌስቡክ ጸሐፊ ግራ ተጋባ፣ ተምታቱ፣ የማይነካ ነክተው ግራ ገባቸው። ጽሕፈታቸውን ሰው እሱ ተማታባቸው። ስለዚህ ሁላችንም ተጠባቂ ነን። ጠባቂያችን ማን ነው? የራማው ልዑል ቅዱስ ገብርኤል ነው እዚህ ቦታ ላይ። ሁላችንም ግን ደግሞ በየችሎታችን ለገዳሙ ዘብ ነን። ደግሞ በየችሎታችን ይህን ሕዝብ ለማስተዳደር፣ ይህን ሕዝብ ለማገልገል፣ መልክዓ ምድሩን ለመጠበቅ፣ ጎርፍ የሚንደውን፣ አቧራ የሚከትለውን መልክዓ ምድሩን ለመጠበቅ፣ ይህን ጸበልተኛ አእምሮ የሌለውን በሽተኛውን ለመጠበቅ ሁላችንም አንተም እኔም ያችም ዘብ ነን። ሁላችንም የበላይ የበታች የለም። ወንቅሸት ቅዱስ ገብርኤል ላይ ክብራችን ጠብቀን ሁላችንም እንደየልቦናችን ቅንነት ሁላችንም ከወንቅሸት ፍቅር የሚለየን የለም። ቀጥ ብሎ የቆመ ሁሉ ደመወዝ ተቀብሎ እንዳይመስልህ። ሁሉም እኮ በነፃ ፍቅሩ ነው እንዲህ አድርጎ ያቆመው። ትናንትም ቆመው ነበር ሌሊት እስከ 9 ሰዓት። ሌሊትም ደግሞ ሌላ በሬ ሲያርዱ አድረዋል፣ ወጥ ሲሰሩ አድረዋል። አሁን እንቅልፍ የማይመጣቸው ወንቅሸት ማለት እንቅልፍ የለም እና ምን ልታዩ ወደ ምድረ በዳ ወጣችሁ? ስለ ወንቅሸት ቅዱስ ገብርኤል እንግዲህ በቀላሉ ከብዙ በጥቂቱ እንዲህ አድርጋችሁ ማውራት ትችላላችሁ። በወንጌሉ ቅድም የተነገረው ስለ መጥምቀ መለኮት ቅዱስ ዮሐንስ ከነቢይ የሚበልጠው ብሎ ጌታ መስክሮለታል፣ ነቢያትም መስክረውለታል። አሁንም የቅዱስ ዮሐንስ የመጥምቀ መለኮት በረከት በእኔም በእናንተም ላይ ይደርልን፣ ልቦናችን ይመልስልን። ተንኮል፣ ምቀኝነት፣ ቅናት፣ ትዕቢት፣ ኩራቱን ከእናንተም ከእኔም ያርቅልን። በተለይ ደግሞ በስደት ያሉ ልጆቼ በሀገር አቋርጠው በዓለም በጅዳ፣ በሶሪያ፣ በዓለም ክፍል ምኑ ስንቱ ተጠርቶ በካናዳ፣ በአሜሪካ፣ በአውስትራሊያ ያሉ ልጆቻችን ዮሐንስ ቅዱስ ዮሐንስ እሱም ስደተኛ ስለሆነ ለስደተኞች ይጨነቃል።
ከእናቱ ጋር አላደገም። የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ እናት አላሳደገችውም፣ አባት አላሳደገውም። በበረሃ ነው የበረሃ ማር እየበላ ያደገ። ከመላእክት ጋር ነው የኖረው። ለ6 ወርም እንኳን ቢመጣ ወንጌል ሊሰብክ 6 ወር እንኳን ዓለም አልችለው ብላ አንገቱን አስቆርጠውታል። ለ6 ወር እንኳን ዋርሳ የወረሰ ደንበር ያፈረሰ ብሎ ሄሮድስን ስለተናገረ የፊልጶስን ሚስት አግብተሃል፣ የወንድምህን ሚስት ማግባት ክልክል ነው። ኦሪት ዘሌዋውያን ምዕራፍ 18 ቁጥር 16 ላይ ዋርሳ መውረስ የእህትን ባል የወንድምን ሚስት ማግባት ክልክል ነው ይላል። ኦሪት ዘሌዋውያን ምዕራፍ 18 ቁጥር 16። ይህንን ሕግ ጠቅሶ የኦሪቱን ስርዓት ጠቅሶ አንተ የወንድምህን ሚስት አግብተሃል፣ ኃጢአት ሰርተሃል፣ ፍታት ቢል ሄሮድስ አሳሰረው። እንዳሳሰረውም ደግሞ ሄሮድያዳ የሄሮድስ የልደት በዓል በሚከበርበት ጊዜ ልጇ መሀል ገብታ ስትወዛወዝ አንገት ስትወርድ ምን ልስጥሽ ብሎ ቃል በገባላት ምክንያት የዮሐንስ አንገት በነገው ዕለት መስከረም 2 ቀን አንገቱ ተቆርጧል። የመጥምቀ መለኮቱ የቅዱስ ዮሐንስ በረከቱ በእኔና በእናንተ ላይ ይደርልን። ወንጌላዊ ማቴዎስ እንደጻፈ በምዕራፍ 14 ከቁጥር 3 እስከ 13 ድረስ ስለ ዮሐንስ ይዘረዝራል። ሄሮድስ ግብዣ አድርጎ መኳንንትና መሳፍንቱን በጠራ ጊዜ የዮሐንስ አንገት ተቆረጠ ብሎ ወንጌል ዮሐንስ ተናግሮታል። ሁሉንም በመጽሐፍ ነው የምንጠቅስላችሁ፣ እንደ ወሬ እንደ ተረት አይደለም የምንነግራችሁ። እና ገና በ30 ዓመቱ ለ6 ወር በረሃ የኖረ ነው። ከሰው ተለይቶ የኖረ ነው። ርስታቸውን መሬታቸውን አልነካባቸው። 6 ወር መጥቶ ልብላ ልጠጣ ልብሱኝ አብሉኝ አላለም። መንግሥተ ሰማያት ቀርባለችና ብሎ በሰበከ አንገቱን ቆረጡ። ዛሬስ ምን ይሆን? የወንቅ እሸትን መጥፋት የሚፈልጉ ሰዎች፣ በየስብሰባው የወንቅ እሸትን መዘጋት የሚናገሩ ሰዎች በሕግስ መናገር አይደፍሩም። እየተሽለኮለኩ መፍረሱን መዘጋቱን እንዳበደ ውሻ ስለ ወንቅ እሸት ሁልጊዜ ክፉ የሚመክሩ ሰዎች ምን አይተው ይሆን? እድሜ ልኩን በሬ ሲታሰርበት በሬ ሲታረድበት የኖረውን ገዳም ዛሬ በመቅናቱ ዛሬ አጋንንት እየታሰሩ ወደ ሲኦል ስለገቡ ድውያነ ሥጋ ከደዌ ሥጋቸው ድውያነ ነፍስ ከኃጢአታቸው ስለነጹበት ዛሬ እኔና እናንተ እንዲህ ብለን ቅዱስ ስሙን ስላመሰገንበት ዛሬ እኔና እናንተ ታሪኩን ስለመለስ ነው። በግራኝ ያጠፋ ክፉ መንፈስ ዛሬ ደግሞ ያ የግራኝ መንፈስ የዮዲት መንፈስ በእነሱ ላይ አድሮ በኃይል መምጣት ባይችሉ ባሉባልታ ገብተው መፍረሳችን መበተናችን ሲያውጁ ሲናገሩ ሲመካከሩ ይኖራሉ። እግዚአብሔር አምላካችን የወንቅ እሸቱ ቅዱስ ገብርኤል የአጋንንትን ኃይል ያድክምልን፣ የበሽታውን ኃይል ያድክምልን፣ የመናፍስት ርኩሳንን ኃይል ያድክምልን፣ የሚያስፈሩ በሽታዎች ሁሉ ጉልበታቸው ኃይላቸው ይድከምልን። ሳጥናኤል እስከ ሰራዊቱ ድረስ ታስሮ ወደ ሲኦል ይውደቅልን። ወገኖች